ጀርመን ካሉት ሰዎች ጋር 20 ዓመት ፈጅቶብሃል። 20 ዓመት። ጀርመን ግን ስትመጣ በአንድ ቀን ነው ይህንን ቤት የምታገኘው። በአንድ ቀን። ሴሰኛ ነህ።
እግር ባይኖር መሄጃ ወዳሻ ቦታ።
በምንድን ነው የሚለያችሁ? እናንተ እኮ ማለት እኮ እዚህ ግቡ የማትባሉ ውስጡን ለቄስ እያንዳንድ ቤታችሁ እንኳን አሳዩ ብትባሉ እነዚህ ልጆች መንግስት ከሚሰጠው መኖሪያ የእናንተ ቤት የተሻለ ኑ ይህንን ቤት እዩት፣ ይህንን ቤት እዩት የምትለው እኮ ይችን ቤት እኮ ለማግኘት አንተ 20 ዓመት ፈጅቶብሃል። 20 ዓመት። ጀርመን ግን ስትመጣ በአንድ ቀን ነው ይህንን ቤት የምታገኘው። በአንድ ቀን። ያ ሁሉ ሆድህን ጤና ተስተካክሎልህ ነው። ግን የመጡበት አመጣጥ፣ ያለው situation፣ የነበረባቸው ችግር፣ ያን ነገር ለማስለቀቅ ብዙ መሄድ አለብህ። System ውስጥ ለማስገባት ብዙ መሄድ አለብህ። አንተ እኮ በ DV በ sponsor ሄደህ እንኳን ራስን ያለወጥክ፣ ከአንድ ሱሪ ያልወጣ፣ ያ ስንት ዓመት በሙሉ ስለ እናንተ ጉድ አለ እዚህ ላይ የምንሰማው። ደግሞ እውነት ጀርመን ካለው ወንድ ጋር እናንተ ትመሳሰላላችሁ። እዚህ ያሉት ወንዶች I swear ጀግኖች ናቸው። ከአመጣጣቸው ጀምሮ፣ ከደረሰባቸው ችግር ዘቤ ከዚህ ደዛ ከደረሰባቸው ችግር፣ ከአመጣጣቸው ጀምሮ፣ ከተሳፈሩበት ያንን ባህር አቋርጠው ስንት መከራ አይተው ከማንም አረብና ከማንም ሊቢያ ዱርዬ ጉበት ልብ አውጥቶ ሴቶቻችን ተደፍረው እናንተ አህዮች ያ ምንም ነገር ሳይደርስባችሁ አሜሪካን ገብታችሁ እስካሁን ድረስ የጠርሙስ ሴሰኛ ነህ። የጠርሙስ ስንቱ እናንተ እዚህ ላይ ያላችሁ፣ እኔ አሜሪካን ያለው እንደናንተ ባለጌ አይደለሁም። Okay፣ የሚያኮራ የሚያኮራ ልጅ አለ። እዚሁ ሰክረህ ስትንዘላዘል፣ እዚሁ ስታብድ፣ እዚሁ ስትሸረሙጥ፣ እዚህ የማይሆን ስራ ስትሰራ የምትታየው አንተ ነህ እንጂ ጀርመን ያለው ወንድ አይደለም። Okay፣ የእናንተን ሩብ system ቢኖር ኖሮ ጀርመን ሀገር ኢትዮጵያ ውስጥ ያሉት፣ ጀርመን ውስጥ ያሉት ወንዶች እናንተን አጥፈው በሄዱ ነበር። አሁን እናንተ የምትስቁት፣ እናንተ የምትሳለቁት፣ ለዚያውም ደግሞ እኮ እኔ አላዛር የምትባለው ልጅ በጣም አከብር ነበር። ያ አንተ ፊትህን አይተኋል። መጀመሪያ ግን ፊትህን አይተኋል አላዛር። እውነት እኔ አሁን ልናገርህ በተፈጥሮ እንትን ልልህ ፈልጌ አይደለም፣ ግን የራስን መልክ አይተኋል። ሚስተር ቤንን ታውቀዋለህ? እሱ ነህ አንተ ማለት። እሱ እንዲያውም extra የተደረገለት፣ አንተ ግን በተፈጥሮ እሱን ነው የምትመስለው። እየሰደብኩህ አይደለም፣ ተፈጥሮህን ነው የምነግርህ። አንተ ነህ አሁን ፍቅርን የምትሰድበው። እኔ ፍቅር ነኝ ሰድቦ የሀገራችሁ ፖለቲካ ነው፣ የሀገራችሁ ነው። ማንም እዚህ እንዲሰደድ ያደረገው ማንም መጫወቻ የማንም መጫወቻ የማንም እናንተ እኮ ልንገራችሁ አይደለም እንዲህ ተጨፍልቃችሁ ፖሊስ አንገታችሁ ላይ ቆሞ የሚኖርበት ሀገር ነው የምትኖሩት። ይህን ታውቃላችሁ። Freedom ያለበት ሀገር ነው እንዳትሉ አሜሪካ
ብሎኛል። Already እኔ ተናግሬያለሁ ቅድም፣ I will never mention it again ብዬ፣ ግን አሁንም ገና understand ማድረግ ያለብህ አብረው ያሉ ስላጨበጨቡ ምን አለ አባቴ፣ እኔ ጋር ችግር ካለብህ እኔን መስደብ ትችላለህ፣ መቀጥቀጥ ትችላለህ፣ መላስ ትችላለህ። That's your right፣ እንቀበላለሁ እኮ። ይሄ ወንድ ልጅ ጸባይ። እናትህ እንዲህ ነው፣ አባት እንደዚህ ነው፣ የገሌ ሚስት ምን እነሱ መጥተው አልሰደቡ አንተን። እኔ ተናደርኩብህ በዛ ነው። All she came because
እሱን ለመቋጨት ነው አሌክሶ፣ እሱን ልንቋጭ እኮ ነው የመጣ።
Don't come up, no ማኛዬ፣ don't come up።
ገብቶሻል bro?
በአላዛር የአሜሪካና የጀርመን ጦርነት እኔ አላመጣሁም። ተሙን ያመጣው ተሙን ስደበው እንደከፈለ እኔ ተሙ's my friend፣ ማኛ my friend፣ በ idea ግን እንለያያለን። አረ እንዴ ማኛ፣ እኔ ሰድቤ አላውቅም። አንተ ስንት አክቲቪስት ሆነ ስጮ እኔ መጥቼ ማኛ ብዬ አውቃለሁ? I never. What you do is your house. I respect that. I respect every other። እኔ የመጀመሪያ ነው ቲክቶክ ላይ ስጣላ ማኛ፣ I never.
አንዴ ምን ቲክቶክ ላይ እንትን ላይ ራሱ መች ተጣልተህ ታውቃለህ?
የጀርመን ልጆች አሁንም ቢሆን ይቅርታ ብያችኋለሁ።
IG ላይ
ወንዶቹን ተሳድቤያለሁ።
በአማርኛ ስላላላልክ ነው ያልተቆጠረው።
3000 ሰው ባለበት አንተ ፊት ነው የተናገርኩት። ማኝቴን ነገር አንተ ፊት ምን አልኩኝ? Apologize ለወንዶቹ ይቅርታ፣ በቃ የማይመለከተውን respect አደረግ። አንተን ልልህ እችላለሁ። እኔ እናንተ personal ገብቶ የተቀጣቀጥ ነው። እኔ ተናግሬያለሁ ይሄን ነገር ድሮ። እኔ never፣ እኔ አሜሪካ መተበጭ አሁንም ቢሆን እነግርሃለሁ። I don't give a fuck, bro።
እኔ I live my life።
እኔም አላዛር እንዳልሽው ወንድሜ፣ እኔም አንድ ነገር ላስረዳሽ። አንቺም እንዳልሽው ከተሙ በኋላ የሆነ ቪዲዮ አንቺም ከነባባ ጋር ገብታችሁ የሆነ ነገር ስትሉ
እኔ አልለጠፍኩም። እኔ አንተ ለጥፌ አላውቅም አባቴ።
አላውቃለሁ እኮ አላዛር፣ እኔ ልንገርሽ አላዛር፣ ስም አንጠራራ ነው የተባለው። እኔ የሆኑ ችኮች ምናምን ገብተው ሲቀጠቅጡኝ እየተቀጠቀጥኩ እንዲህ እንዲህ ምናምን እየተባለ ነበር፣ ሰምተሻል። በዚህ አጋጣሚ እኔም ለአንቺ ቪዲዮ መልስ ነው የሰጠሁትኝ። አስቀይሜሽ አጥፍቼ ከሆነ ባባዬ በጣም sorry፣ ይቅርታ ጠይቄሻለሁ።
ሰው ግን ማን ላካቸው? እኔ አንጋን ነው problem ኦቹ አንጋን አሁንም ቢሆን ከአንቺ ጋር ችግር የለም።
አንቺንም
ግን እናት አትስደቢ። ለወደፊት ጀለሴ የምነግርሽ ጨዋታ
ስሜታዊ ሆና ስሜታዊ ተኮላሽታችሁ።
የአራዳ ልጅ እኔ የምልሽ mother ምን አደረገችሽ ብዬ ነው። አክስቷ እህት አለ አይደለ? እናት አለ አይደለ? አንተ እንደውም የልጅ አባት ነህ ሰምቻለሁ። ዋሻው ልጅ የለህም? እግዚአብሔር ይመስገን። እንዳንተ አይነት ሰው እንደውም mother ኦችን protect ማድረግ አለብሽ። አራዳ እኔ አሁንም ይቀድ ምን አልኳቸው መሰል፣ ችኮቹን ይቅርታ ካልሽ እኔ ጋር ከኔ ጋር peace ሆነን እናወራለን። እኔ አንጋ አላቅህማ አላቅህማ አታውቅኝም። ግን እዚህ ጋር ወተሽ public ላይ አረባ mother ኦችን ሚስቶችን ምናምን አቀጥቅጭ አይነፋም። የአራዳ mood አይደለም ታውቀዋለህ እንጂ እኔ እንደፈለግ ቤትሽ ቤትሽ ነው።
ቆይ ቆይ።
ሰጥቼ even አንተ ነገሩን ተው ምናምን እያላችሁኝ አይደል እያወራን ያለ ነው። በቃ ተሙና አብርደው we're friends, we're like አንድ አይነት ወንድማሞች ነን ተባባለን። ምንም ችግር የለብኝም። እኔ ፍቅርን even ጻፍለት ብትለኝ፣ እናንተ ራሱ ባትመጡ እንዲህ እንዲህ በል ብትለኝ በግል ራሱ ችግር የለብኝም። እንደዛ ማመር ልጅ አይደል ሀሳብ ነው። ግን ለሌላም አትንኩ፣ ትዳር አትንኩ፣ ሃይማኖት አትንኩ፣ ብሔር አትንኩ። ለማንም ሳይሆን ራሳችሁ ነው የምትበሉበት። ያንን ነገር ብቻ ነው እኔ ለሌላም ሰው እኔ ችግር የለብኝ። እኔ ስለምችል ሚዲያ ላይ ስለመጣው ችግር የለብኝ። ያንን ነገር ትንሽ የኔ ቅሬታ ምንድን ነው፣ ቪዲዮ ስትለጥፉ ከለጠፋችሁ በኋላ ይቅርታውን ከዛ ነው መጀመሪያ ያለብን ስንጀምር ማለት ነው። እኔ personal አላረም። ስለዚህ ከዛ ውጭ ያለው ነገር እኔ ከፍቅር ጋር ከአሁንም በኋላ friend፣ ሌሎችም ጀርመን ያሉ friend አብረን ላይ እንጫወታለን፣ እንስቃለን። እግዚአብሔር እድሜውን ይስጠን። ምንም ችግር የለብኝም። ሁላችሁም ግን አክባሪያችሁ ነኝ። በዚሁ አጋጣሚ ያን ነው ማለት ነው።
ተሙዬ ግን ሁለተኛው ቪዲዮ አሁን የዛሬ የመጨረሻው እና የስራ እንትኑ ምናምን የእሱ ነገር እውነት
እኔ ቪዲዮ ችግር የለውም እንዳልኩሽ፣ እኔም ይቅርታ ከማለት ምንም የሚያግደኝ ነገር የለም። ተሙዬ ግን አሁን እኔ እንዳልኩሽ የይቅርታ መጠያየቅ ትልቅነታችንን የሚያሳየው መሸነፍ አይደለም። እኔም የአሜሪካንን ሕዝብ
መድረኮች ሊበረታቱ ይገባል። በወንድምና በወንድሞች መካከል ልዩነት ሲፈጥር ማቅለያ መንገድ ነው። ከእንግዲህ በኋላ ፍቅርና አላዛር፣ አላዛርና ፍቅር በቃ ተከባብሮ ይቀጥላሉ። ደስ ብሎኛል። ይሄ ነገር ይበርታል አለ። ሌላው ነገር እና ወሳኙ ነገር next week የሚጀመር challenge አለን። እኔ እያለሁ ወላጆች አይወድቁም የሚል challenge፣ እናትና አባቶቻችንን በጎዳና ላይ የወደቁ እናትና አባቶቻችንን በእድሜ በጣም የገፉ እነሱን ከጎዳና ላይ ለማንሳት ከ50 እስከ 100 የሚሆኑ አባቶችን እናቶችን ከጎዳና ላይ አንስተን አጥበን አልብሰን ቆንጆ ወደሆነ መጠለያ የምንወስድበት challenge ይጀመራል። ይህ ማለት እነዚህ ትልልቅ ሰዎች 70ም 80ም ዓመት የሆኑ ሰዎች ለሀገራቸው በጣም ትልቅ ስራ የሰሩ፣ ታሪክ ያላቸው፣ ለሕዝባቸው በጣም ብዙ መስዋዕትነት የከፈሉ፣ ለልጆቻቸው ኩሩ አባቶች የነበሩ፣ ነገር ግን ጊዜ ጥሏቸው ጎዳና ላይ የወደቁ ሰዎችን እናነሳለን የሚል ፕሮግራም ስለምንጀምር በዚህ ፕሮግራም ላይ የምትሳተፉ እህትና ወንድሞች ካላችሁ ተጋብዛችኋል። ዮኒ ማኛ sure በዚህ ጉዳይ ላይ እንደማትደራደር አውቃለሁ።
አሜሪካ ሆናችሁ በእኔ በተናገርኩት ነገር በጣም ቅሬታ የተሰማችሁ ካላችሁ በጣም ይቅርታ። ይሄ ነገርን እንትን አንለውም ማለት ለዛ ነው እንጂ አንዳንዱ መጥቶ አላዛርም አለ፣ አላዛርን ጥሩት፣ ለምን ታስቀሩታላችሁ? እሱም ይምጣና እሱም misunderstand የተደረገበትም የተናገረበትም ነገር ካለ ነው ይቅርታ ተባብሎ ነገሩን ወደ ሰላም ለመቀየር ነው የተመጣው። ለዛ ነው የጠራ ነበረው። With respect ለዛ ነው የጠራ።
Thank you, appreciate for that. እዚህ ያልነበራችሁ ጦርነቱ ላይ የማይመለከታችሁ apologize. Like I said before, እኔ I never give a fuck about no goddamn German። ነግሬያችኋለሁ ከዚህ በፊትም I never care about no America። እኔ I never had that problem። መጀመሪያ የተሙን ቪዲዮ አይቼ አላቅም። እኔ ይህንን ልጅ ከዚህ በፊት አይቼው አላቅም። Honest God, honest God፣ እኔ all I said is ሰው በሌለበት ስም አትጥሩ። ተሙ ጀርመን ብሎ ላነሳው ታሪክ ሰው አትቦጭቁ። እኔ እና እሱ ያጣላን ይሄ ብቻ ነው። እኔ ይህን ልጅ አይቼው አላቅም፣ follow አድርጌው አላቅም፣ ቪዲዮን አይቼ አላቅም። You can ask anybody.
እኔና እሱ የተጣላ ነው በሀገር ጉዳይ አይደለም። እኔ ጀርመን አሜሪካን ነግሬዋለሁ። ደጋ አሜሪካን ስትወጉ ላችሁ ትወጉ ደሩ አባዬን I got bigger problem እና worry about no goddamn America. I'm a citizen for 16 years, in case y'all forgot. I am a citizen up in this bitch. ግን I never cares። እኔ ነገርኩት ልጁን፣ ስለ ሰው ስም አንሳ፣ ተሲ ብለህ ስጠራ that's my friend, I don't know what he did፣ በሌለበት አታውራ ብዬ ነው እኔ ጸቡ የተጀመረ። እኔ ነኝ ያመጣሁት ይሄን ሁሉ war. All this shit came because I was